ሰላም አሌይኩም ወረህመቱላሂ ወበረካቱ። ውድ የቢላል ሰዓት መረጃ ተከታታዮቻችን ተመልሰን መጥተናል። ወደ መረጃዎቻችን ስናመራ ባለፉት 3 ወራት ብቻ 69 ከተሞች ኤሌክትሪክ ኃይል ማግኘታቸውን ጠቅላይ ሚኒስትር አብይ አህመድ ገልጸዋል። እንዲሁም የአንበጣ መንጋ በአንድ ዞን ብቻ 172,000 በላይ ሰዎችን ለተረጅነት ማጋለጡንም እናያለን። ሌላው ከውጭ ወዳገኘነው መረጃ ስናመራ ደግሞ ሰሜን ኮሪያ እስረኞችን ከእንስሳት ባነሰ መልኩ ትይዛለች በሚል ክስ ቀርቦባታል። እነዚህንና መሰል መረጃዎቹን ይዘን ቀርበናል። ከመረጃዎቹ ጋር አብራችሁ የምንቆየው እኔ ፈቲያ አንዋርና ባልደረባዬ መሀመድ ንጉስ አብዱነን። ተከታተሉን።
ቀዳሚው መረጃችን ባለፉት 3 ወራት ብቻ 69 ከተሞች ኤሌክትሪክ ኃይል ማግኘታቸውን ጠቅላይ ሚኒስትር አብይ አህመድ ተናግረዋል። ዘንድሮ የህዳሴ ግድብ ላይ ወሳኝ ስራዎች የሚሰሩበት እንደሆነ ጠቅላይ ሚኒስትር አብይ አህመድ ዛሬ ለህዝብ ተወካዮች ምክር ቤት በሰጡት ማብራሪያ ነው የገለጹት። የግድቡ ስራ እንዲደናቀፍ የሚፈልጉ በርካታ ኃይሎች መኖራቸውን የገለጹትም ጠቅላይ ሚኒስትሩ ለግድቡ ትልቅ ክትትልና ድጋፍ ሊደረግላቸው ይገባልም ብለዋል።
የኢትዮጵያ ህዝብ የህዝብ ተወካዮች ምክር ቤት ፕሮጀክቱ ላይ የሚሰሩ ጀግኖች ኢትዮጵያውያን ተባብረው ሰርተው የግድቡን ስራ እንዲያሳኩ ጠቅላይ ሚኒስትሩ ጥሪ አቅርበዋል። የኤሌክትሪክ አቅርቦትን በተመለከተ ባለፉት 3 ወራት ብቻ 69 ከተሞች ኤሌክትሪክ ኃይል ማግኘታቸውን የገለጹት ጠቅላይ ሚኒስትር አብይ 12 የሶላር አማራጭ መብራት እንደደረሳቸውና 25 የሶላር ፕሮጀክቶች ደግሞ በሂደት ላይ መሆናቸውንም ተናግረዋል።
የአንበጣ መንጋ በአንድ ዞን ብቻ ከ172 ሺህ በላይ ሰዎችን ለተረጂነት አጋልጧል። በአማራ ክልል በኦሮሞ ብሔረሰብ ዞን የተከሰተው የበረሃ አንበጣ መንጋ 21,018 ሄክታር መሬት የሚገኝ ሰብል ላይ ከፍተኛ ጉዳት በማድረሱ ከ172 ሺህ በላይ ሰዎች ለተረጂነት መጋለጣቸውን የዞኑ ግብርና ሚኒስቴርም አስታውቋል።
በአማራ ክልል የኦሮሞ ብሔረሰብ ዞን ምክትል ዋና አስተዳዳሪና የግብርና ቢሮ ኃላፊ እንደገለጹት በዞኑ ከሚገኙ ሰባት ወረዳዎች ውስጥ በስድስት ወረዳዎችና በስራቸው ባሉ 61 ቀበሌዎች የአንበጣ መንጋ ተከስቷል። በስድስት ወረዳዎች የተከሰተው የበረሃ የአንበጣ መንጋም 21,018 ሄክታር መሬት ላይ የነበረ ሰብል ላይ ጉዳት አድርሷል። እንደ ኃላፊው ገለጻ ጉዳት ከደረሰበት ሰብል ውስጥ በተለይ 14,400 ሄክታር መሬት ላይ የነበረው ሰብል ሙሉ በሙሉ ወድሟል።
እንዲሁም የአንበጣ መንጋው 12,421 ሄክታር መሬት ላይ ያለ የእንስሳት መኖን አውድሟል። በአሁኑ ጊዜ የአንበጣ መንጋው በሌሎች አካባቢዎችም እየተስፋፋና በሰብል ላይ የሚያደርሰው ጉዳት እየጨመረ መሆኑን ጠቅሰው እስካሁን በተሰበሰበው መረጃ 24,624 የአባወራዎችና እማወራዎች ሰብል ሙሉ ለሙሉ ማውደሙም ተገልጿል።
በጥቅሉም 172,368 ሕዝብ የጉዳቱ ሰለባ በመሆናቸው ለተረጂነት መዳረጋቸውን አብራርተዋል። እስካሁንም የክልሉ አደጋ መከላከልና ዝግጁነት ኮሚሽን በኩል ከ2,000 ኩንታል በላይ ስንዴና ከ300 ኩንታል የሚበልጥ አልሚ ምግብ ወደ ዞኑ መግባቱን ኃላፊው አስረድተዋል። በመጪዎቹ 3 ቀናት ስንዴና አልሚ ምግቡ ለአርሶ አደሩ፣ ለእናቶችና ህጻናት እንደ ችግራቸው መጠን እየታየ የሚከፋፈል መሆኑንም አብራርተዋል።
በፌዴራል ደረጃ ድጋፍ ለማድረግ የተጎዱ ወገኖችን የመለየት ስራ እየተከናወነ መሆኑም ገልጸዋል። ከወደመው ሰብል ባሻገር ተጨማሪ ጉዳት ሳይደርስ ቀሪውን የአርሶ አደር ሰብል ለመታደግ በአሁኑ ወቅትም ከፍተኛ ጥረት እየተደረገ እንደሚገኝም ተናግረዋል። በአውሮፕላን ጨምሮ በሰው ኃይል የኬሚካል ርጭትን ጨምሮ በጭስ፣ በመኪና ጥሩምባ፣ ጅራፍ በማጮህና መሰል ባህላዊ ዘዴዎችን በመጠቀም ለመከላከል ቀንና ሌሊት ጥረት ቢደረግም መንጋውን መቆጣጠር ያልተቻለባቸው አካባቢዎች መኖራቸውም ገልጸዋል።
ወደ ቀጣዩ መረጃችን ስናመራ ደግሞ ታርሶ በነበረ 420 ሺህ ሄክታር መሬት ላይ ጉዳት ማድረሱን ጠቅላይ ሚኒስትር አብይ አህመድ አስታውቀዋል። ዛሬ አምስተኛው የህዝብ ተወካዮች ምክር ቤት ስድስተኛ ዓመት የስራ ዘመን አንደኛ ልዩ ስብሰባ እየተካሄደ ይገኛል። ከ4 ሚሊየን ከታረሰ መሬት ውስጥ 420 ሺህ ሄክታር መሬት በአንበጣ ጉዳት የደረሰበት መሆኑንም ጠቅላይ ሚኒስትሩ ገልጸዋል። ይሁን እንጂ አንበጣው ያስከተለው ጉዳት ኢትዮጵያ በዘንድሮ ዓመት ልታመርት ያቀደችውን 35 ሚሊየን ኩንታል እህልን የሚያሳጣ እንደሆነም ተናግረዋል።
አንበጣው ሊያደርስ የሚችለው ጉዳት ሲጠና ከ25% ያልበለጠ እንደሆነም ተናግረዋል። የአንበጣ መንጋው በከፊል ኦሮሚያ፣ ትግራይ፣ አፋር፣ አማራ ባሉ 240 ወረዳዎች ውስጥ በ94ቱ ባሉ 775 ቀበሌዎች ውስጥ ተከስቷል ብለዋል። በእነዚህ ቀበሌዎችም ከታረሰው 4 ሚሊዮን ሄክታር መሬት ውስጥ በ420 ሺህ ሄክታር መሬት ላይ መንጋው ጉዳት ማድረሱም ተናግረዋል። መንግስትም ጉዳቱን ለመቀነስ የአውሮፕላን ርጭቱን አጠናክሮ መቀጠሉንና አስፈላጊ የሚባለውንም ድጋፍ እያደረገ እንዳለ አብራርተዋል።
ወደ ቀጣዩ መረጃችን ስናመራ ደግሞ ሜቴክን ጨምሮ ሌሎች የተለያዩ የመንግስት የልማት ድርጅቶች ከዘንድሮ የኢትዮጵያ ዓመታዊ በጀት ላይ እዳ እንዳለባቸው ተገልጿል። በኢትዮጵያ የመንግስት የልማት ድርጅቶች ከዘንድሮ የኢትዮጵያ ዓመታዊ በጀት በላይ እዳ ያለባቸው መሆኑን ጠቅላይ ሚኒስትር አብይ አህመድ ገልጸዋል። በማብራሪያቸውም የስኳር ፋብሪካዎች፣ ኢንዱስትሪ ፓርኮች፣ የብረታ ብረት ኢንጂነሪንግ ኮርፖሬሽን ሜቴክና ሌሎች የመንግስት የልማት ድርጅቶችን ጨምሮ ከ600 ቢሊዮን ብር በላይ እዳ አለባቸው ብለዋል።
የኩባንያዎቹ ዕዳ ከዘንድሮ የኢትዮጵያ ዓመታዊ በጀት በላይ መሆኑን ገልጸዋል። በመሆኑም የድርጅቱ ዕዳ ከፍተኛ በመሆኑና መክፈልም ስለማይችሉ መንግስት ማሻሻያ በማድረግ ከዕዳ ነጻ አድርጓቸዋል ብለዋል። መንግስት ይህንን ማሻሻያ አድርጎ መፍትሄ ባያስቀምጥ ኖሮ እያንዳንዱ ኩባንያ በዕዳ ተውጦ ይቀሩ ነበር ብለዋል። በሌላ ዜናም የሀገሪቱ የሲሚንቶ ፋብሪካዎች ያሉባቸውን ችግሮች በመፍታትም በሙሉ አቅማቸው እንዲሰሩ ለማድረግም እየተሰራ መሆኑን ጠቅላይ ሚኒስትር አብይ አህመድም ገልጸዋል። በዚህ መንግስት በዘርፉ የተሰማሩት ባለሀብቶችም ያነሱትን ችግሮች የውጭ ምንዛሬ፣ የኃይል ፍላጎትና የመሰረተ ልማት ጥያቄዎችም ምላሽ በመስጠት ላይ እንደሚገኝም ተናግረዋል።
ሲሚንቶ በሀገሪቱ እድገት ውስጥ ባለው ድርሻ በምርት ላይ ያሉት ፋብሪካዎች ችግሮች ለመፍታት 85 ሚሊዮን ዶላር መመደቡን ጠቅላይ ሚኒስትር አብይ አስታውቀዋል። በዚህም ፋብሪካዎቹ በ85% አቅማቸው በመስራታቸው በሲሚንቶ ዋጋ ላይ መጠነኛ ቅናሽ እየታየ መሆኑንም አስረድተዋል።
ከውጭ ወዳገኘናቸው መረጃዎቻችን ስናመራ የዓለም ጤና ድርጅት በአፍሪካ የኮሮና ቫይረስን ለመከላከል የሚደረገው ጥንቃቄ ተጠናክሮ ሊቀጥል እንደሚገባ ገልጸዋል። በአፍሪካ ለቫይረሱ የሚደረገው ጥንቃቄ ካልጨመረ ብዙ መስዋዕትነት ሊያስከፍል ይችላል ተብሏል። እንደ ሲጂቲኤን ዘገባ ምንም እንኳን ባለፉት 90 ቀናት በአህጉሪቱ የተመዘገበው ቁጥር አነስተኛ ቢሆንም አሁንም የጥንቃቄ መንገዶችን ልምድ በማድረግ መቀጠል እንደሚገባም ተገልጿል።
በአፍሪካ በአንዳንድ ሀገሮች ላይ ዝቅተኛ ስርጭት ያለው ቢሆንም በጥቅሉ ሲታይ ግን ከፍተኛ ቁጥር እየተመዘገበ መምጣቱ ደግሞ የስጋቱን መጠን እንዲጨምር እንዳደረገው ድርጅቱ ተጠቁሟል። በአህጉሪቱ አንዳንድ ጊዜ ዝቅተኛ ቁጥር መመዝገቡ ሀገራቱን ሊያዘናጋ እንደማይገባ የዓለም ጤና ድርጅት ማስጠንቀቂያ አዘል መልእክቱን አስፍሯል። አፍሪካ የመመርመር አቅሟን ማሳደግ እንዳለባት የጠቆመው ሪፖርቱ በአውሮፓ እየተመዘገበ ያለው ከፍተኛ የተጠቂዎች ቁጥርን በመመርመር አቅም ላይ የተመሰረተ እንደሆነም በሪፖርቱ ተገልጿል።
በአፍሪካ በኮሮና ቫይረስ የተያዙ ሰዎች ቁጥር ከ1.6 ሚሊየን በላይ ሲደርስ በቫይረሱ የሞቱ ሰዎች ቁጥርም ከ38 ሺህ በላይ መሆኑን በመረጃው ተጠቁሟል። ሀገራችን ኢትዮጵያም ከፍተኛ የቫይረሱ ሪፖርት ከተመዘገበባቸው የአፍሪካ ሀገራት ውስጥ በአራተኛ ደረጃም ትገኛለች።
ወደ መጨረሻው መረጃችን ስናመራ ሰሜን ኮሪያ እስረኞችን ከእንስሳት ባነሰ መልኩ ትይዛለች በሚል ክስ ቀረበባት። የሂዩማን ራይትስ ዎች ሪፖርት እንደሚያሳየው በፍትህ ስርዓቱ ግልጽ የሆነ አሰራር ባለመኖሩና ሙሰኝነት መንሰራፋቱ ለእስረኛ አያያዝ ችግር መሆኑን ጠቁመዋል። እስረኛን በረሀብ፣ ኃይል በመጠቀም ማሰቃየት በሰሜን ኮሪያ እስር ቤቶች ተለምደዋል ሲል ሪፖርቱ ያትታል።
ባለ 88 ገጹ የሂውማን ራይትስ ዎች ሪፖርቱ እንዳተተውም የሀገሪቷ ከፍተኛው ባለስልጣን ኪም ጆንግ ኡን ጨምሮም ከፍተኛ ባለስልጣናት እስረኞችን በእጅ አዙር የመቅጣት ስርዓታቸው ከናዚ አገዛዝ ጋር የሚመሳሰል ነው ብለዋል። ሪፖርቱ ከቀድሞ 8 ባለስልጣናትና 22 ከዚህ ቀደም በእስር ህይወታቸውን ያሳለፉ ሰዎችን ቃለመጠይቅ በማድረግ እንደተገኘም ያትታል።
ከዚህ ቀደም ከታሰሩት ሰዎች መካከል አንዱ በሰሜን ኮሪያ መታሰር ማለት ከእንስሳ በባሰ ሁኔታ መኖር ማለት ነው ማለቱን ሪፖርቱ ይገልጻል። የምርመራ ሂደቱም ቢሆን በስቃይ ውስጥ ማለፍን የሚጠይቅ መሆኑ ተገልጿል። አብዛኛው የሰሜን ኮሪያ ነዋሪ በፍትህ ስርዓቱ ላለማለፍ የሚጥሩ መሆናቸውን የገለጸው የሮይተርስ ዘገባ በጉቦና ሙስና ከሆነ ከፍትህ ለማምለጥ ቀላል መንገድ ነው ብሏል።
የተወደዳችሁ የቢላል የመረጃ ሰዓት ተከታታዮቻችን፣ የዕለቱ የመረጃ ሰዓታችን ይህንን ይመስል ነበር። ከመላው ስቱዲዮ ባልደረቦቻችን ደግሞ አብረናችሁ የቆየ ነው እኔ ሙሐመድ ንጉስ አብዱና በጋራ በመሆን ነው።
እኔ ፈቲያ አንዋር ወሰላም አሌይኩም ወረህመቱላሂ ወበረካቱ።